ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የዕለቱን የኦንላይን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ሀና ጥበቡ ነኝ። አብራችሁን ቆዩ። የወልዲያ ከተማ ነዋሪዎች ደጀንነታቸውን በማረጋገጥ የሀገር መከላከያ ሰራዊት በአሸባሪው ወያኔ ክህደት የተፈጸመበትን ቀን በግንባር በመገኘት አሰበው። አሸባሪው የወያኔ ቡድን የኢትዮጵያ ዋልታና ማገር በሆነው የሀገር መከላከያ ሰራዊት ላይ ጥቅምት 24 2013 ዓ.ም ክህደት መፈጸሙ ይታወሳል። የሽብር ቡድኑ ክህደት ፈጽሞ ኢትዮጵያን ለማፍረስ ጦርነት ቢከፍትም በጀግናው የሀገር መከላከያ ሰራዊት ጠንካራ ክንድ ተመክቷል። የወልዲያ ከተማ ነዋሪዎች የደጀንነት ተግባራቸውን አጠናክረው በመቀጠል ሰራዊቱ የተፈጸመበትን ክህደት ለማሰብ የእርድ ሰንጋዎችንና ልዩ ልዩ የስንቅ አይነቶችን በመያዝ በግንባር ተገኝተው ድጋፍ አድርገዋል። ሀገራችን ኢትዮጵያ የተፈጥሮ ጸጋን በየፈርጁ መታደሏን ከሚያሳዩን ስፍራዎች አንዱ የጎፋ ዞን ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ሀገራችን ኢትዮጵያ የተፈጥሮ ጸጋን በየፈርጁ መታደሏን ከሚያሳዩን ስፍራዎች አንዱ የጎፋ ዞን ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ከዞኑ አልፎ ክልሉን ለማልማት የሚያስችል ያልተነካ አቅም እንዳለው የገለጹት ጠቅላይ ሚኒስትር አብይ ባለ ግርማ ሞገሱ ወይላ ተራራም በውስጡ የያዘው ብዝሃነት የሀገራችን የኢትዮጵያ ማሳያ ያደርገዋል ነው ያሉት። የዶጫ ደንበላ አርሶ አደሮች በ80 ሄክታር ላይ ያመረቱት ሰሊጥ፣ ማሾ፣ አኩሪ አተር፣ ጤፍና ፍራፍሬም አካባቢው የተፈጥሮ በረከት እንደተቸረው የሚያሳዩ ናቸው ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። በየቀኑ አዳዲስ ነገሮች በሚፈጠሩበት የሳይበር ዘርፍ ውጤታማ ለመሆን ተከታታይ ጥረቶችን ማድረግ ይገባል ሲሉ ዶክተር አብርሃም በላይ ገለጹ። የመከላከያ የመረጃ ዋና መምሪያ በ electronics warfare ያሰለጠናቸው የሰራዊት አባላት ምረቃ ላይ የተገኙት የመከላከያ ሚኒስትሩ ዶክተር አብርሃም በላይ ዘመናችን የደረሰችበት የሳይበር warfare ን ለመጠቀም በዘርፉ የሰለጠኑ ወታደሮችን ለማብቃት መከላከያ በትኩረት እየሰራ እንደሚገኝ ገልጸዋል። በዕለቱም በ electronics warfare ሰልጥነው የተመረቁ የሰራዊት አባላት ዘመኑ የደረሰበት የቴክኖሎጂ ደረጃ ለመድረስ ያልተቋረጠ ጥረት ማድረግ እንደሚገባቸው ሚኒስትሩ አሳስበዋል። የብሔራዊ መረጃና ደህንነት ዩኒቨርሲቲ ኮሌጅ ፕሬዝዳንት ስልጠናው በዘመናዊ መልኩ የተሰጠና ውጤታማ እንደነበር ገልጸው ተመራቂዎች ከፍተኛ የስራ ልምድና ዲሲፕሊን ያላቸው በመሆኑ ይህ በቀጣይ ስራቸው ውጤታማ ለመሆን አጋዥ ይሆናቸዋል ብለዋል። ስልጠናውን የመከላከያ መረጃ ዋና መምሪያ ከብሔራዊ መረጃና ደህንነት አገልግሎትና ከኢንፎርሜሽን መረብ ደህንነት አስተዳደር ጋር በትብብር መስጠታቸው ተገልጿል። የአላማጣ ከተማ ነዋሪዎች በአጭር ጊዜ የኤሌክትሪክ አገልግሎት በማግኘታቸው ምስጋና አቀረቡ። በወያኔ የሽብር ቡድን ቁጥጥር ስር የነበረችው አላማጣ ከተማ በአጭር ጊዜ ውስጥ የሰላም እንቅስቃሴ በማግኘቷና የኤሌክትሪክ አገልግሎት ማግኘታቸው እንዳስደሰታቸው የከተማዋ ነዋሪዎች ተናግረዋል። የሽብር ቡድኑ ከተማዋን አራቁቶ በመውጣቱ መንግስት ሰብአዊ ድጋፎችን ተደራሽ እንዲያደርግላቸውና ተቋርጠው የነበሩ አገልግሎቶችን እንዲያስቀጥልላቸው ነዋሪዎቹ ጠይቀዋል። ዘገባው የኢብኮ ነው። በተያያዘ ዜና ታሪካዊቷ ላሊበላ ከተማ የኤሌክትሪክ ኃይል አግኝታለች። አሸባሪው የወያኔ ቡድን በከፈተው ጦርነት በደረሰ የኤሌክትሪክ መሰረተ ልማት ውድመት ለረጅም ጊዜ ኤሌክትሪክ የተቋረጠባት ታሪካዊቷ የላሊበላ ከተማ በዛሬው ዕለት እንደገና የኤሌክትሪክ ኃይል አግኝታለች። ከላሊበላ በተጨማሪ ላስታ ወረዳና ሙጃ ከተማም ኤሌክትሪክ አግኝተዋል። እነዚህን አካባቢዎች ተጠቃሚ የሆኑት በጦርነቱ ከፍተኛ ጉዳት የደረሰበትን የአላማጣ ላሊበላ የ66 ኬቪ የኤሌክትሪክ ኃይል ማስተላለፊያ መስመር ላይ ሲደረግ የነበረው የጥገና ስራ መጠናቀቁን ተከትሎ መሆኑን የወልዲያ ዲስትሪክት ዳይሬክተር አቶ ሽመልስ ወልደ ሰማያት ገልጸዋል። ዳይሬክተሩ አክለውም የዲስትሪክቱ ሰራተኞች የጥገና ስራው በአጭር ጊዜ ለማጠናቀቅና አካባቢዎቹን የኤሌክትሪክ ተጠቃሚ ለማድረግ ቀንና ማታ ከፍተኛ ርብርብ ማድረጋቸውን አስታውሰዋል። እነዚህ አካባቢዎች ከአላማጣ ኃይል ማከፋፈያ ጣቢያ የሚያገኙ በመሆኑ ለረጅም ጊዜ ኃይል ተቋርጦባቸው መቆየቱን የኢትዮጵያ ኤሌክትሪክ አገልግሎት መረጃ ያመላክታል። በቀጣይ ሰቆጣና በአካባቢው የሚገኙ ከተሞች የተቋረጠባቸውን አገልግሎት ለመመለስ እንደሚሰራ ጠቁመዋል።
የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ከ2 ቢሊዮን ብር በላይ የኢንዱስትሪ ግብዓቶችን ከሀገር ውስጥ ሊያቀርብ ነው። የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ከ2 ቢሊዮን ብር በላይ የኢንዱስትሪ ግብዓቶችን ከሀገር ውስጥ የ18.9 ቢሊዮን ዶላር ግብዓቶችን ከውጭ በማስገባት ለተጠቃሚዎች እንደሚያቀርብ አስታወቀ። የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ዋና ስራ አስፈጻሚ የሽመቤት ነጋሽ ለኢፕድ እንደገለጹት፣ በዘርፉ የሚታየውን እጥረት ለመቅረፍ የኢንዱስትሪ ግብዓቶችን ከውጭና ከሀገር ውስጥ ገበያ ለማቅረብ ታቅዶ እየተሰራ ነው። ድርጅቱ በ2015 በጀት ዓመት በዘርፉ የሚታየውን እጥረት ለመቅረፍ 18.9 ሚሊዮን ዶላር የሚገመት የኢንዱስትሪ ግብዓቶችን ከውጭ በማስገባትና 2.2 ቢሊዮን ብር የኢንዱስትሪ ግብዓቶችን ከሀገር ውስጥ በመግዛት ለገበያ ለማቅረብ አቅዷል። ይህንን እቅድ ለማሳካት ያመች ዘንድ የስራ ካፒታልን በማሳደግ የኢንዱስትሪ ግብዓቶችን የማቅረብ አቅምን ለማሳደግ ከኢትዮጵያ ልማት ባንክ ጋር ውይይት ተደርጓል ያሉት ወይዘሮ የሽመቤት፣ በቂ የስራ ካፒታል ባለመኖሩ ባለፈው ዓመት የሚፈለገውን ያህል ግብዓት ማቅረብ ባለመቻሉ ይህን ሁኔታ ለማሻሻል መዘጋጀታቸውን ተናግረዋል። ጥቅምት 24 በሰሜን እዝ ላይ የተፈጸመው ጥቃት ጠንካራ መከላከያ ሰራዊት ለመገንባት ምክንያት እንደሆነ የሀገር መከላከያ ሰራዊት ሕዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ ተናገሩ። የሀገር መከላከያ ሚኒስቴር የጥቅምት 24 ጥቃትን ሁለተኛ ዓመት መታሰቢያ አስመልክቶ መግለጫ ሰጥተዋል። ጥቅምት 24 አሸባሪውና ጡት ነካሹ ወያኔ ሀገር የማፍረስ ተግባሩን ለመፈጸም በጀግናው ሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት የፈጸመበት ዕለት በመሆኑ በታሪክ ሲታሰብ ይኖራል። ጥቅምት 24 2013 ዓ.ም ኢትዮጵያ የተወጋችበት፣ ጥቁር ማቅ የለበሰችበት ዕለት ነው። አሸባሪው ወያኔ እኔ ያልዘወርኳት ሀገር ትፍረስ በሚል የሆዳምነት እሳቤው በርካታ ተግባራትን ሲያደርግ የቆየ ቢሆንም፣ በጀግና የሀገር መከላከያ ሰራዊት ላይ ታሪክ የማይረሳው ጠባሳ በመጣል ሀገር የማፍረስ ተግባሩን ይፋ አድርጓል። ድርጊቱ በኢትዮጵያም ሆነ በሌሎች ክፍለ ዓለማት ያልተሰማ፣ ያልተፈጸመ፣ የጭካኔ ልኬት የማይገኝለት ተግባር ነው። ዕለቱን ትውልድ ሊያውቀውና ዳግም እንዲህ አይነት ወንጀል በሀገሪቱ እንዳይደገም በታሪክ ሲዘከር ይኖራል። ዕለቱ በሀገር መከላከያ ሚኒስቴር በልዩ ዝግጅት የሚከበር ሲሆን በሁሉም ኢትዮጵያውያን ዘንድም ታስቦ ይውላል። በሰራዊቱ ላይ የተፈጸመው የጭካኔ ድርጊት ትምህርት ሆኖ ከብሔርና ፖለቲካ ወገንተኝነት የጸዳ ጠንካራና አስተማማኝ መከላከያ እንዲገነባ አድርጓል። አሸባሪው ወያኔ የጭካኔ ድርጊቱን የፈጸመው ከብሔርና ፖለቲካ የጸዳ ስላልነበር ነው። የጥቅምት 24 2013 ዓ.ም ድርጊት ሁሉንም ኢትዮጵያዊ ያስቆጣ በመሆኑ ሕዝቡ ከመከላከያ ጎን ተሰልፎ ሀገሩን አስቀጥሏል፣ ተጠናክሮም ይቀጥላል ብለዋል። ሰሜንና ደቡብ ኮሪያ ተኩስ መለዋወጣቸው ተሰማ። ሁለቱ ሀገራት የተለዋወጧቸው የሚሳኤል ጥቃቶች ጉዳት ሳያደርሱ በባህር ዳርቻዎች አቅራቢያ ማረፋቸውን ቢቢሲ ዘግቧል። አስቀድማ ሰሜን ኮሪያ የተኮሰችው ሚሳኤል ሶኮቾ በተሰኘችው የደቡብ ኮሪያ ከተማ አቅራቢያ በ60 ኪሎ ሜትር ርቀት ማረፉም ነው የተገለጸው። ደቡብ ኮሪያ ከሰሜን ኮሪያ በኩል ተፈጸመብኝ ላለችው ድፍረትም ከ3 ሰዓታት ቆይታ በኋላ ሶስት ሚሳኤሎችን አከታትላ በማስወንጨፍ አጸፋውን መልሳለች። ደቡብ ኮሪያ ጥቃቱን ተቀባይነት የሌለውና ሉዓላዊነቷን የጣሰ አድርጋ ልትወስደው እንደሚገባም አንድ የሀገሪቷ ወታደር ገልጸዋል። ሁለቱ ኮሪያዎች የተለዋወጧቸው የሚሳኤል ጥቃት ሙከራዎች በድንበሮቻቸው አቅራቢያ ማረፋቸውን የተሰማው። ሁለቱ ኮሪያዎች በድንበር ጉዳዮቻቸው አስቸጋሪ ሁኔታ ውስጥ ገብተዋል። በተለይም ሰሜን ኮሪያ የድንበር ማካለሉን አትቀበልም ነው የተባለው። ሰሜን ኮሪያ ከ5 ዓመታት ቆይታ በኋላ በቅርቡ የኒውክሌር ጦር መሳሪያ ሙከራ ለመጀመር ዝግጅቷን መጨረሷን የአሜሪካና የደቡብ ኮሪያ የስለላ መረጃዎች አመላክተዋል። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ለዕለቱ የያዝናቸው የኦንላይን ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር ሀና ጥበቡ ቆይታ አድርጊያለሁ። ጤና ይስጥልኝ።